ምን ይመስል ነበር የነበረው conversation? ለማንስ ነው የደወሉት? ዘርዘር ያለ ነገር ብትነግሩኝ ማለት ነው። አመሰግናለሁ።
ጠቅላይ ሚኒስትሩ አጋጣሚ ሂልተን ላይ ስብሰባ ነበረን አሁን ከተጠቀሰው ድርጅት ጋር። እዛ ሆነን private number በሚል በስማከ ስልክ ነው የተደወለው። አጋጣሚ ስማከ ለእኔ ስልኩን ሰጠኝ። ጤና ይስጥልኝ ጤና ይስጥልኝ ተባባለ። የስማከ ስልክ ነው ተብሎ ነው የተሰጠኝ አሉ። አዎ የስማከ ስልክ ነው፣ ግን እሱ መናገር አይችልም። ማን ልበል? ሽመልስ አበራ ነኝ። ሽመልስ አበራ አርቲስቱ። አዎ እኔ ደግሞ ዶክተር አብይ ነኝ አሉ። ጠቅላይ ሚኒስትሩ ብዬ ያው ትንሽ ደነገጥኩ መቼም እና አዎ አሉ። አክብሮት እንዳላቸው እስማከ ጤንነቱ እንዴት እንደሆነ ጠየቁ። አሁን ያው ምንም የተደረገ ሕክምና የለም። አጋጣሚም እየተወያየን ያለ ነው ከሐኪሞች ጋር እንደሆነ ገለጽኩላቸው። ከዛ በቃ እግዚአብሔር ይማረው ከጎናችሁ ነን፣ ይሄ ነው ቃል የሰጡት። ሌላ ከዚህ በዘለለ አንዳንድ ሚዲያዎች በተለያየ መንገድ ሲያወሩ ሰማለሁና እንዳውም እኔን መጥተው እንዴት ሆነ ስማከ አሁን ደህና ነው መቼም በቃ ጨረሱ አይደለ ዶክተሩ እና ሙሉውን ሕክምናን ይችላለሁ አሉ ብሎ ይነገረኛል። ኧረ እባክህ አዎ፣ በምን ያው ሰይፉ ላይ ቀርበው እኮ ተናገሩ አለ። ስለዚህ በጣም በራሳቸው መንገድ ብዙዎች የተለያየ ነገር ብለዋል። ግን ጠቅላይ ሚኒስትሩ በዚህ አጋጣሚ ለአንድ ግለሰብ በዚህ በተወጠረ ስራ ላይ ሆነው ለአንድ ግለሰብ አሳስቧቸው ስልክ መደወላቸው ለኔ እንደ ባለሙያ ትልቅ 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 አክብሮት አለኝና በዚህ አጋጣሚ አክብሮቴን መግለጽ እፈልጋለሁ። ግን የተናገሩት ነገር ይሄና ይሄ ብቻ ነው። ተመልሶልሃል።
ጠቅላይ ሚኒስትሩ ጉዳዩን የሚያውቁ ከሆነ በዛ መንገድ ከጎናችሁ ነን ካሉ ያንን green light ተጠቅማችሁ እናንተ መንግስት ማድረግ በሚችለው ነገር ላይ ኮሚቴው የተንቀሳቀሰበት ነገር አለ ወይ? እንደዛስ አይነት እቅድ ይዛችኋል ወይ?
አለ
እሳቸው የሚያውቁት ከሆነ የመጀመሪያው ደረጃ ማሳወቅ ነው እና የሀገሪቱ ቁንጮ ሰው ካወቁት ከዛ በኋላ መሄዱ ላይ እናንተ ምን ሰራችሁ?
ጥሩ ነው ማለት እኛ ቀዳዳ ባገኘን ቁጥር የሚገርምህ እዚህ ውስጥ ያለ ሰው የግሉን ስራ ሰርቶ አያውቅም። የስማከን ጉዳይ ከጀመርንበት ጀምሮ ወደ ባህር ዳር ስንጠራ ባህር ዳር እንሄዳለን፣ ሐዋሳ management ኡን እናነጋግር ብለን እንሄዳለን። ሁሉም አንድ ነገር ባገኘን ቁጥር እንሮጣለን። ለዚህም ወደ ኋላ አላልንም። የመጀመሪያ የጠቅላይ ሚኒስትሩን የምናገኝበትን መንገድ በፍርያት በኩል ግንኙነት ለመፍጠር እየተንቀሳቀስን ነው። የተሞከረው ነገር አለ። ግን እንደምታውቁት ያው የባድሜም የብዙም የሁሉ ነገር ጉዳይ አሁን እዛ ስሜት ላይ ስለሆኑ በዚህ ጉዳይ ላይ ያናግሩናል ወይም ጊዜ ሰጥተው ከዚህ ነገር ጋር ለመወያየት እንችላለን ወይ? ያው የተወጣጠረበት ነገር እንዳለ እናውቃለን። ግን ወደኋላ አልናልንም። ግንኙነት ለመፍጠር በፍርያት በኩል እንቅስቃሴ እያደረግን ያለ ነው። አዲስ አበባ ሲመጡ በመጀመሪያ ይዘውት ሊሄዱ የነበረው ኮሪያ ሆስፒታል ነበረ። ወረቀቱ የሚለው ጥቁር አንበሳ refer ነው። ያኛው ግን እዛ ነበርና ለምን እንደተደረገ ከጓደኞቼ ጋር ተነጋገርን። ስለዚህ ሄደን ጥቁር አንበሳ ለምን አንለምንም የሚል ነገር አለን። ወደ ጥቁር አንበሳ ሶስት ሆነን ሄድን፣ ጠየቅን። እባካችሁ ሰው በጣም ኃይለኛ ጉዳት ደርሶበታልና አግዙን አልን። ማነው ስማከ ወርቁ ይባላል። እግዚአብሔር ይስጣቸው። ጥቁር አንበሳ ሆስፒታል በጣም ከሚገርመኝ እና ወይም መግለጽ የምፈልገው መሬት ላይ በብርድ ልብስ ተጠቅልሎ የታመመ በሽተኛ ከኔ በፊት አድኑት የሚል ጥያቄ ሁሉ የተጠየቀበትና ከዛ ሐኪሞቹም እርስ በርስ በመደዋወል 6 ሰዓት ተኩል የሚፈጅ የጭንቅላት ቀዶ ጥገና አድርገውለታል። በእለቱ ብዙ ነገሮች አያውቅም። ትከሻው ላይ፣ ሆዱ ላይ ተጨማሪ ሕክምናዎች ተደርገውለታል፣ ቀዶ ጥገና። ከዛ በተጨማሪ እንግዲህ በቅርቡ አይኑ ላይም ያለ ጉዳት ይሄም ቀዶ ጥገና ይደረጋል። ከዛ በኋላ ግን የተነገረ ምንድነው፣ ላይናገር ይችላል፣ ላይሄድ ይችላል። ጉዳቱ ከባድ ስለሆነ ይሄን accept ማድረግ አለባችሁ ነበር ያሉት። ግን የእግዚአብሔር ፈቃድ ሆኖ ስማከ ከ14 ቀን በኋላ ተነስቶ መሄድ ቻለ። መናገር ግን አልቻለም ነበረ። ያ መናገር እንቅስቃሴ በጽሁፍ ነበረ ከኛ ጋር ግንኙነት ያደርግ የነበረው።
ከዛ በኋላ ግን አንዳንድ ፊደሎች ማውጣት ሲጀምር ወደ የካቲት therapy እንዲያደርግ የካቲት ተላከ። የካቲት እንዲናገር therapy ተሰጠው። የተወሰኑ ነገሮች መናገር ጀምሮ ነበር። እስማከ የሚፈልጋቸውን አንዳንድ ጥያቄዎች ይጠይቃል ወይም ደግሞ ለመናገር ይሞክርና እምቢ ሲለው በወረቀት መግለጽ ጀምሮ ነበር። ከዛ በኋላ መናገሩ ትንሽ እንደቀጠለ የሚጥል በሽታ አብሮ ተከትሎ መጥቷል። ይሄ ያው በዶክተሮቹም የተረጋገጠው ነው። ያ የሚጥል በሽታ በተደጋጋሚ እየጣለው ሲመጣ ይናገር የነበረውን ጭራሽ አንደበቱን ዘጋው ማለት ነው። አሁን የስማከ ከዛ በኋላ ጥቁር አንበሳ የተመላለሰ በኪኒኑ ላይ የሚወስደውን መድኃኒት ለውጥ ከመስጠት ውጪ አሁን ያለበት ሁኔታ እንዳለ ነው ማለት ነው። እንግዲህ ሆስፒታሉም ቦርዱ የሰጠን ወይንም ደግሞ እኛውም በተገኘንበት እሱም ያው አይናገርም እንጂ ይሰማልና ከባድ ሕክምና እንደሚያስፈልገው፣ ይሄ ለዚህ ጉዳይ ወደ ውጭ መሄድ እንዳለበት፣ ግን ሕክምናው አሁንም እስማከን ወደ ተሻለ ቦታ ለማምጣት እንጂ ፈጽሞ ለማዳን አይደለም። ከባድ ነው። ምክንያቱም ያው እሱም ቁጭ ባለበት ነው ቦርዱ የነገረንና ስለዚህ ይህን ልጅ ቢያንስ ነገ ተነገ ወዲያ እግሩ፣ እጁ ከዛ ሌላም ነገሮች control የማያደርገው ደረጃ ላይ ሳይደርስ እንረባረብ የሚል ነገር ነው ያለው። እንግዲህ አሁን በአሁን ሰዓት እስማከ ያለው የጤና ሁኔታ ይህንን ይመስላል። ሌላውን ነገር ደግሞ አንተ በልና።
መልካም፣ ወደ ሌሎቹ የኮሚቴ አባላት እመለሳለሁኝ። ስለ ይስማዕከ ያው ጥቂት ነገር የሚዲያ ሰዎች ስለሆንን ይሄ background እንትን ነገር ያስፈልገናል፣ መረጃ ያስፈልገናል እና እሱን ትንሽ highlight አድርጎ ማለፍ ተገቢ ስለሆነ ነው። ገና 31 ዓመቱ ነው። 13 መጽሐፍት ጽፏል በአማርኛ የልቦለድ መጽሐፍት የግጥም ስብስቦችን ጨምሮ። አንደኛው መጽሐፉ በእንግሊዝኛ ቋንቋ ተተርጉሞለታል፣ ዴርቶጋዳ የሚባለው አሁን በአማዞን ላይ ብትገቡ በመጽሐፍት ሽያጭ ውስጥ ምርጥ የሚባለው ደረጃ ላይ ካሉ ወይም በብርቱ ከሚሸጡት መጽሐፍት መካከል ነው። ሌላ የእንግሊዘኛ ድርሰት already እጁ ላይ አለ፣ በእንግሊዘኛ እየጻፈው ያለ ልቦለድ አሁን ገና እየተዘጋጀ ያለ። ከዛ ውጭ በትምህርቱ ያው የመጀመሪያ ዲግሪ ያለው ከሐዋሳ ዩኒቨርሲቲ፣ በቀድሞ ደቡብ ነበር የሚባለው ያኔ፣ በ medical laboratory። ከዛ በኋላ ከእንግሊዝ ሀገር ከሚገኘው ግሪንዊች ዩኒቨርሲቲ በ transformational leadership የ masters degree አለው። ስለዚህ በመደበኛ የ academic የትምህርቱ ዘርፍም ቢሆን ራሱን እየለወጠ እያሻሻለ ያለ፣ በድርሰቱም ቢሆን ደግሞ በዚህ ገና በ30ዎቹ መጀመሪያ ላይ ሆኖ 13 መጽሐፍት የደረሰ፣ በእኛ ሀገርም ቢሆን የመጽሐፍቱ ተወዳጅነትና የህትመቱ ብዛት የኮፒው ብዛት እስከ ዛሬ ድረስ እኛ ሀገር ያው ስለማንይዝ፣ መዝገብ ስለማንይዝ ወይም መረጃ ስለማንይዝ እና ደግሞ አንደኛ ማለት ስለምንወድ በዚህ ምክንያት አንደኛ ማለት አልደፍርም እንጂ ቁጥሩን መግለጽ ግን ይቻላል። ዴርቶጋዳ ብቻውን ከ200 ሺህ ኮፒ በላይ ተሽጧል። በተለያየ ጊዜ ታትሟል። ይሄ አንደኛ ነው፣ አስረኛ ነው። መረጃ የሚይዙ አካላት ይመስክሩልን። ለወደፊቱ ግን በዚህ መጠን መጽሐፍቱ ሲወደዱለት ያለ ምክንያት አይመስለኝም። ቢያንስ የጻፈው ነገር ሰውን የሚገዛ የሚስብ ነገር አለው ማለት ነው። ስለዚህ ይህን ሰው ሌሎች በርካታ እንደዚህ ብዙዎቻችንን የሚገዛ የፈጠራና የድርሰት ስራዎቹን እንዲሰጠን ስለምንፈልግ እና እድሜውም ገና ታዳጊ በመሆኑ ነው እንታደገው ብለን ሁላችንም ተሰባስበን የየግላችንን ጥረት እያደረግን ያለ ነው። እዚህ ያላችሁ የመገናኛ ብዙኃንም ይሄ ጉዳይ ከዜና በላይ ነው፣ ዜና ከመዘገብ በላይ ነው ብለን ነው የምናስበው። እያንዳንዱ ሚዲያ የራሱ የሆነ ማህበራዊ ኃላፊነትን የመወጣት ግዴታም ስላለበት እሱን የመወጣት አንደኛው አካል አድርጋችሁ በዜና ከመዘገብ በላይ በተለያዩ በየምትሰሩባቸው ጣቢያዎች የተለያየ ፕሮግራም የሚያዘጋጁ አካላት ስላሉ ይህን መረጃ ለእነሱ በመስጠት በመረጃ መልክ ይሁን ከኮሚቴ አባላት ጋር በሚደረግ ቃለ ምልልስም ይሁን በመሳሰለው ህዝቡ በደንብ ያለበት ሁኔታ እንዲረዳና የሚያስፈልገውን ድጋፍ እንዲያደርግለት የበኩላችሁን ጥረት እንድታደርጉ ለመናገር እወዳለሁኝ። የገንዘቡን ሁኔታ በተመለከተ ከጥቁር አንበሳ ሐኪሞች ጋር በነበረን ንግግር እንደነገሩን እስከ 400 ሺህ የአሜሪካን ዶላር ያስፈልጋል የይስማዕከን ሕክምና ለማካሄድ። ሕክምናው የሚካሄደው በሁለት መሰረታዊ ክፍሎች ነው። የመጀመሪያው አስቸኳይ ቀዶ ጥገና ያስፈልገዋል። አስቸኳይ ቀዶ ጥገናው እዚህ ጭንቅላቱ ላይ የሚደረግ ነው። የመጀመሪያው ቀዶ ጥገና በተደረገለት ወቅት ባለሙያዎቹ እንዳሉት የሰውነታችን የራስ ቅል፣ የአንጎላችንን ክፍል የሚከላከለው የራስ ቅላችን አለ። የራስ ቅሉ ክፉኛ ተጎድቷል። ስለዚህ አሁን ከአሁን በኋላ ምንም አይነት ነገር እዛ ጉዳት የደረሰበት የራስ ቅሉ አካባቢ ላይ ቢያርፍ በቀጥታ ሄዶ አንጎሉን ያገኘዋል። ስለዚህ ያን የራስ ቅሉን በተፈጥሮ መንገድ የሚከላከለውን የራስ ቅል በሚገባ በሳይንሳዊ መንገድ በሚገባ artificial መከላከያ ለመግጠም ነው አሁን የሚደረግለት ቀዶ ጥገና። ያ ቀዶ ጥገና ማድረግ ማለት ከህመሙ እንዲያገግም ማድረግ ሳይሆን ሌላ አደጋ እንዳይመጣበት መከላከያ ማለት ነው። ሰው ሲንቀሳቀስ ወይ ማታ ሲተኛ ሲገላበጥ የአልጋ ጠርዝ ቢመጣው ምናምን መከላከል አይችልም አሁን ባለበት ሁኔታ የራስ ቅሉ እዚህ ቀዶ ጥገና ያለበት አካባቢ። ስለዚህ የመጀመሪያው ቀዶ ጥገና እሱ ነው። ከዛ በኋላ ዋናው ሕክምና የሚመጣው ከዛ በኋላ ነው። እሱም ባለሙያዎቹ ያሉት የ rehabilitation እና speech therapy የሚባለው ነው። ይሄ በትንሹ አንድ አመት፣ ከአንድ አመት እስከ አንድ አመት ተኩል የሚፈጅ የሕክምና ስራ ነው የሚሆነው። ስለዚህ ይህንን የሕክምና ስራ የሚሰጡ ሆስፒታሎች የት ናቸው የሚለውን እያየን ነበረ። ብዙዎቹ ያሉት አሜሪካን ሀገር ነው። የተወሰኑ አውሮፓ ውስጥ አሉ። በተለይ የ speech therapy አገልግሎት በብዙ ሀገራት አይሰጥም። በዚህ ምክንያት ካሉት ከባለሙያዎች ጋር ስንመካከር አሁንም እያየን ነው። እዛ ሀገር ያለውን የሕክምና የ speech therapy እና የ rehabilitation የሕክምና ዋጋ ከግምት ወስደን የቀዶ ጥገናውን አድርገን ነው ባለሙያዎቹ ወደ 400 ሺህ የአሜሪካን ዶላር በአጠቃላይ ያስፈልጋል ያሉት። ይሄ ማለት እዛ አንድ አመት ከምናምን ሲቆይ ኑሮ ነው ማለት ነው። ስለዚህ አሜሪካን ሀገር ይኖራል ማለት ነው ይሄ ልጅ ለአንድ አመት እና ከዛ በላይ ለሆነ ጊዜ የዚህን የማገገምና የንግግር ልምምዱን እያደረገ እዛ ይቆያል። ከዛ በኋላ ነው፣ ከአንድ አመት በትንሹ በኋላ ነው ከንግግር ጋር በተገናኘ እና ይሄ ከሚጥለው ጉዳይ ጋር በተገናኘ ያሉ ለውጦችን ማየት የሚቻለው። ስለዚህ በጣም አጣዳፊ የሆነው የቀዶ ጥገና በቅርቡ እንዲደረግለት ጥረት እያደረግን ነው። ከዛ በኋላ ደግሞ የዚህ የማገገምና የንግግር ልምምዱ ወይም rehabilitation እና speech therapy ው ጉዳይ እንዲቀጥል ጥረት እናደርጋለን። ይሄ ወደ 400 ሺህ ዶላር ገደማ በአማካይ ስንወስድ በኢትዮጵያ ብር ከ8 ሚሊዮን ብር በላይ ነው። ብዙ ነው። የዛሬ የውጭ ምንዛሬ ስንት እንደሆነ አላወቅኩም፣ ግን ብዙ ነው። ብዙ ሚሊዮን ነው። እዚህ ሀገር የተለመደው 1 ሚሊዮን ብር ወይ 2 ሚሊዮን ብር ነው የሚያስፈልገው። ስለዚህ ተሯሩጠን እንደምንም አድርገን እንልካለን። አርቲስትም ወይም ታዋቂ ሰው ሲታመም የዚህ ከፍ ያለ ነው። ስለዚህ ጥረቱም የሚያስፈልገው ጥረት ከፍተኛ ይሆናል ማለት ነው። ስለዚህ እንዳልናችሁ ባለፈው በመግቢያ ላይ እንዳልኩት እዚህ ሀገር በባንክ ድጋፍ ማድረግ ለሚፈልጉ ሰዎች የኦሮሚያ ህብረት ስራ ባንክ የባንክ account አለ። በ mobile banking ደግሞ ድጋፍ ማድረግ ለሚፈልጉ የሄሎ ካሽ አገልግሎት የሚሰጡ፣ ሁሉም የሄሎ ካሽ አገልግሎት የሚሰጡ ባንኮች በ mobile banking አማካኝነት ወደ ተዘጋጀው account ገቢ ማድረግ ይችላሉ። በኢንተርኔት ድጋፍ ለሚያደርጉት ደግሞ በ GofundMe.com ላይ Save ይስማዕከ ወርቁ በሚል አርቲስት ታማኝ በየነ አሜሪካን ሀገር የከፈተው account አለ። በዛ account አማካኝነት በድጋፍ መልክ አውሮፓም አሜሪካም ሌላም ሀገር ያሉ እና በኦንላይን ወይም በኢንተርኔት ድጋፍ ማድረግ የሚፈልጉ አካላት ድጋፍ እንዲያደርጉ እንጠብቃለን። ስለዚህ ከሕክምና ወጪው ጋር በተገናኘ ያለው ይሄ ነው። እንግዲህ ይስማዕከ ገና ወጣት ቢሆንም የሰራው ስራ ግን ብዙዎች ልብ ውስጥ ያሳረፈው ስለሆነ ገና መታመሙና ድጋፍ እንደሚያስፈልገው ከተገለጸ ጀምሮ በርካቶች ርብርብ አድርገዋል። በዚህ ረገድ ርብርብ ካደረጉት መካከል የመገናኛ ብዙሃን ቀዳሚውን ቦታ ይዛሉ። ምክንያቱም እነሱ መረጃውን በማሰራጨታቸው ምክንያት ነው ከመላው ዓለምም ይሁን በኢትዮጵያ በሁሉም አካባቢ ያሉ ሰዎች ጥረት ለማድረግ እንቅስቃሴ የጀመሩትና እነዚህም በይፋ ማመስገን ስለሚያስፈልግ ምስጋና ለእነዚህ አካላት በይፋ እናቀርባለን ማለት ነው ዛሬ።